እውነተኛ ሳይንሳዊ የሆነ motivation ሚስጥር ማወቅ ከፈለጋችሁ ይህን ቪዲዮ እስከ መጨረሻው እዩት። ብዙ ጊዜ አስተውላችሁ ከሆነ እጅግ ብዙ መቶዎችን motivational ቪዲዮዎች አይታችሁ ሊሆን ይችላል። ለራሳችሁና ለጓደኞቻችሁ ጂም መስራት እጀምራለሁ፣ ስፖርት መስራት እጀምራለሁ፣ መጽሐፍ ማንበብ እጀምራለሁ፣ ቢዝነስ እጀምራለሁ ብላችሁ ቃል የገባችሁትን especially በመጀመሪያ አዲስ ዓመት ሲመጣ resolution create አድርጋችሁ ለመንቀሳቀስ ሞክራችሁ ገና እንደጀመራችሁ የምታቋርጡት፣ መጽሐፍ ማንበብ ጀምራችሁ የምታስቀምጡት፣ ጂም መስራት ጀምራችሁ የከፈላችሁትን ብር እንኳን እስከ መጨረሻው ሳታደርሱት ሰርታችሁ እስከ መጨረሻው ድረስ ሳትጓዙ የምታቆሙበት ምክንያት ምን እንደሆነ ታውቃላችሁ? የትኛውንም motivation ቪዲዮ ብታዩ ይህ ምስጢር እስካልተረዳችሁ ድረስ የትክክለኛ የሆነ ሳይንሳዊ በሰው ተፈጥሮ ላይ የተመሰረተ የ motivation ምስጢር አትረዱም። ይህ ምስጢር ምን መሰላችሁ? Dopamine detoxification ነው። ዶፓሚን ማለት በአእምሯችን ውስጥ የሚገኙ neurotransmitter ኦች ሲሆኑ እኛ የደስታ ስሜት፣ የ excitement ስሜት ሲሰማን enjoy የምናደርገው ነገር ሲኖር የሚረጩ ናቸው። እነዚህ ሆርሞኖች አሁን currently ባለንበት modern society ላይ abuse ተደርገዋል። ማለትም social media እነ ቲክቶክ፣ ፌስቡክ፣ ኢንስታግራም፣ ዩቱብ የተዘጋጁት especially እንደ ቲክቶክ አይነቶቹ attention focus የማድረግ አቅማችንን የሚቀንሱ፣ ብዙዎቻችን ካያችሁ የ1 እና የ2 ደቂቃ ቪዲዮ እንኳን አይታችሁ እጅግ በጣም ረዘመ ብላችሁ comment ታደርጋላችሁ። ይህ የመጣበት ዋናው ምክንያት አንዱ ከፍተኛ የሆነ ጊዜያዊ ደስታና ጊዜያዊ የደስታ ሆርሞኖች አእምሯችሁ ላይ እንዲረጩ የሚያደርጉ ተግባራትን አዘውትረን ከማድረግ ነው። ማለትም video game መጫወት ሊሆን ይችላል፣ movie ማየት ሊሆን ይችላል፣ ፖርኖግራፊ ሊሆን ይችላል፣ እንዲሁም ደግሞ ከፍተኛ የሆኑ ይሄ sweet የሆኑ ምግቦችን መመገብ ሊሆን ይችላል። እነዚህ ነገሮች ተደራርበው addicted አድርገውናል። Especially ስልካችን ላይ addicted የሆኑን ሴትም ሆነ ወንዶች ካለን ከፍተኛ የሆነ የዶፓሚን ሆርሞን overdose እየተጠቃ እንደሆነ መረዳት አለብን። ትክክለኛ የሆነ ዓላማችንን vision ኣችንን መከተል ከፈለግን ወደ ትክክለኛ ህይወት መንገዳችን ያንን ጠዋት ተነስቶ excited ሆኖ focus አድርገን ለረዥም ሰዓት መስራት የሚጠበቅብን ነገር ለመስራት ከነዚህ ነገሮች ራሳችንን diet ላይ መግባት አለብን። ብዙዎቻችን ከስልካችን unnecessary የ social media use diet መግባት አለብን። ከ video game addicted የሆንን ወጣቶች የ video game diet መግባት አለብን። Movie ላይ addicted የሆንን የ movie diet መግባት አለብን። ይህ ደግሞ ቢያንስ ከአንድ ወር በላይ መሆን አለበት። ስለዚህ ለረዥም ጊዜ ከፍተኛ የሆነ addiction ከውስጣችን ካላስወገድን በስተቀር ጠዋት ተነስተን social media scroll የምናደርግ ከሆነ ዶፓሚናችን ከፍተኛ spike ሆኖ አእምሯችን ላይ ስለሚረጭ እጅግ ከፍተኛ የሆነ focus ን የሚጠይቁ፣ ይሄ ስራን የሚጠይቁ፣ አቅምን የሚጠይቁ ነገሮች ላይ focus አድርገን ለመቆየት motivated ለመሆን አንችልም ማለት ነው። ይህን ቪዲዮ ከወደዳችሁት like አድርጉ፣ follow አድርጉኝ። Part two ከጠየቃችሁኝ ደግሞ part two ን ሰፋ አድርግቼ እሰራላችኋለሁ።